ሰላም ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን ቆያችሁ? እነሆ ዛሬ አቫንቲ ወደ ጥቁሩ ገዳም መጽሐፍ ትረካ ክፍል 8ን በልዩ አቀራረብ እዚህ የወጣቶች መዝናኛ ቦታ ሁኜ ይዤላችሁ መጥቻለሁ። ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ ቤተሰብ ሁኑ። እንዲሁም በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኑ። የአቫንቲ ወደ ጥቁሩ ገዳም መጽሐፍ ትረካ ክፍል 8ን ተከታትላችሁ በትረካው ላይ የሚኖራችሁን አስተያየት በ comment መስጫው ላይ ያስቀምጡልን። ቀጥታ ወደ ትረካው እናልፋለን። አቫንቲ ወደ ጥቁሩ ገዳም፣ ደራሲ ኔልሰን ደሚል፣ አዛማጅ ትርጉም ካሳ አያሌው ካሳ፣ ትረካ በአብራሪ ቲዩብ ክፍል 8። ሰውየው በውድ የከበሩ ድንጋዮች የተንቆጠቆጠ የአውሮፓውያን አይነት ዘውድ አናቱ ላይ አድርጓል። የለበሰው ሸማ መካከሉ ላይ በነብር ቆዳ በተሰራ ልዩና ጌጠኛ ስፌት ደምቋል። በትከሻው ቀስት መተኮሻ ያነገበ ሲሆን የአንበሳ ምልክት አንገታቸው ዙሪያ በጠመጠሙና ዘመናዊ የጦር መሳሪያ በታጠቁ አንጋቾች ታጅቧል። ሁላቸውም ገጽታቸው በአውሮፓውያን አኳኋን የተደራጀ ነው። ፐርሴል ይህንን ሲታዘብ ሁኔታው የጥሩ ዕድል ምልክት መሆኑን አስቦ ፈታ አለ። መስፍኑና አጃቢዎቹ ፊት ለፊታቸው ደርሰው ቆሙ። በረጃጅሙ ሳር ውስጥ የቆመው አደጋ የደረሰበት ከባድ መኪና ላይ የቆሙ ወታደሮች በተጠንቀቅ በርቀት መሳሪያቸውን ወድረው ይታያሉ። ሜርካዶ ወደ መስፍኑ በአዝጋሚ እርምጃ ቀርቦ እጅ ነሳና በተሰባበረ የአማርኛ ቋንቋ "ራስ ኢያሱ፣ መምጣታችንን ሳናሳውቅ ድንገት በመምጣታችን ይቅርታ አድርጉልን። የእርስዎ ሰራዊት ዘንድ ለመድረስ ብዙ ተጉዘናል" አለ። "እንግሊዘኛ ቋንቋ እችላለሁ" ሲል መስፍኑ በብሪታንያ ቅላጼ ተናገረ። "በጣም ጥሩ። እኔ ሄንሪ ሜርካዶ እባላለሁ። እሱ ፍራንክ ፐርሴል ሲሆን የአሜሪካ ጋዜጠኛ ነው። እሷ ደግሞ የፎቶግራፍ ባለሙያችን ስትሆን ቪቪያን ትባላለች። ሜርካዶ ራሱን ጨምሮ ባልደረቦቹን በዚህ መልኩ አስተዋውቆ በአክብሮት አጎንብሶ ሰላምታ ሰጠ። ቪቪያን ወዲያው ወደ ሜርካዶ ፈጥና ስትቀርብ ሜርካዶ በቁጣ "እጅ ንሺ እንጂ" አላት። እሷም እንደተባለችው እጅ ነስታ ስታበቃ "ከአንተ በመገናኘቴ ደስ ብሎኛል" አለች። ፐርሴል ካለበት ሆኖ በአንገቱ ሰላምታ በመስጠት "ስለተቀበሉን እናመሰግናለን" አለ። ራስ ኢያሱ "ተከተሉኝ" አላቸውና ዞሮ መራመድ ጀመረ። መስፍኑን ተከትለው ወደ ድንኳኑ ውስጥ ገቡ። በነጭ መደብ ላይ በተሰመሩ ቀይ መስመሮች የተዋበው የድንኳኑ የውስጥ ግድግዳ ውስጡን በወበቅ ሞልቶታል። በድንኳኑ ውስጥ ያለው ሰንፋጭ ሽታ ስሜትን ይረብሻል። ራስ ኢያሱ በሚያምር ቅርጽ ወደ ተሰሩት አጫጭር የእንጨት መቀመጫዎች እያመለከታቸው እንዲቀመጡ ጋበዛቸው። ከመቀመጫዎቹ ፊት ለፊት የቆሙት አጫጭር ጠረጴዛዎች የአውሮፓ ጥንታዊ ቅርሶችን የሚመስል ገጽታ ተላብሰዋል። ፐርሴል በውስጥ እየተመለከተ ያለው ሁኔታ በመላው አገሪቱ ከሚስተዋለው የተለየ እንደሆነ አስቦ ውስጡ ግርምት ገባ። ፐርሴል እስከሚያውቀው ድረስ ኢትዮጵያ በጥንታዊ ማንነቷ የምትኮራ፣ በሚጨበጡና በማይጨበጡ ጥንታዊ ታሪኮቿ የምትኮፈስና በእነዚሁ ታሪኮቿ የምትኮራ አገር ናት። በድንኳኑ ውስጥ የሚያቸው አጫጭር እግር ያላቸው ጠረጴዛዎች ለዚህ አባባል ጥሩ አስረጅ ናቸው። አገሪቱ እንደተቀሩት ከሰሃራ በታች ያሉ አገራት ማንነቷ በድንጋይ ነሐስና የአሁኑ ዘመናት ብቻ የተዋሃደ መገለጫ ያላት አይደለችም። ከሁሉም በተለየ ረጅምና ሩቅ ጊዜያትን ወደ ኋላ የሚሻገርና ጣሊያን ከማወቋ በርካታ ጊዜያትን ቀድማ ከአንድ ወጥ አለት ማማዎችንና ሐውልቶችን ማቆም የቻለች ነገር ግን ከዓለም ተነጥሎ የቆየ ስልጣኔ የነበራት አገር ናት። ያም ሆኖ አሁን ከንጉሱ መውደቅ ጋር ይህ ሁሉ አብሮ ሲወድቅና ጥንታዊ ስልጣኔዋ ደብዛው ሲጠፋ እየታየ መሆኑን ፐርሴል ለአፍታ አሰላሰለ። ሜርካዶ "የፕሬስ ባለሙያነታችንን የሚገልጸውን መታወቂያ ካርድ እንድናሳየዎት ይፈልጋሉ?" በማለት ለራስ ኢያሱ በትህትና ጥያቄ አቀረበ። "ለምን ጉዳይ ሲባል?" ሲል ጠየቀ መስፍኑ። "ማለት በመካከላችን መተማመን እንዲሰፍን" አለው። "ምን አይነት የተለየ ሰው ልትሆኑ ትችላላችሁ?" ብሎ ራስ ኢያሱ ሐሳቡን አሳጠረው። ሜርካዶ በእሽታ አንገቱን ሲነቀንቅ ራስ ኢያሱ በጥሞና እየተመለከተው "እዚህ ድረስ እንዴት መጣችሁ?" ብሎ ጠየቀው። ፐርሴል ፈጠን ብሎ "ከአዲስ አበባ በጅፕ ነው የመጣነው" አለ። "አዎ፣ ከዚያ ድረስ ይህንን ያህል ርቀት መጓዛችሁ ነው የገረመኝ" ብሎ ራስ ኢያሱ ተናገረ። ፐርሴልም "እኛም ብንሆን በዚያ ድርጊታችን ተገርመናል" ሲል ገለጸ። የመስፍኑ አገልጋዮች ወደ ጠረጴዛው የነሐስ መጠጫ አቅርበው በመጠጫው ላይ ከጆን ዎከር Black Label ጠርሙስ መጠጥ ይቀዱ ጀመር። ፐርሴልና ሜርካዶ ግብዣው ልዩ ገረሜታ ባይፈጥርባቸውም ቪቪያን በዚያ ስፍራ የጠበቀችው አይነት መስተንግዶ ባለመሆኑ በድርጊቱ ተደመመች። ወዲያው ከመቀመጫዋ ተነሳችና ካሜራዋን አንስታ ወደ ፊት ለፊት እየተራመደች መስፍኑን "ቅር ይለዋት ይሆን?" ብላ ፈቃድ እየጠየቀች የካሜራዋን መቅረጫ ተጫነች። "ጥሩ አንሽ" አለ ራስ ኢያሱ። ሜርካዶ ግን በድርጊቱ አልተደሰተም። ሁልጊዜም ብልግና የሚመስለው ነገር ሲፈጸም ማየት ስለማይወድ ቪቪያን ያደረገችው ነገር ስርዓት አልበኝነት መስሎ ተሰማውና በልቡ ተናደደባት። በእርግጥ ድርጊቷ በኒውዮርክ አሊያም በለንደን የተፈጸመ ቢሆን ኖሮ ነውር አልነበረም። በእንዲህ ያለ አገር ግን አደጋ ሊያስከትል የሚችል ተግባር እንደፈጸመች ነበር የገባው። ለጊዜው መስፍኑ በሁሉም ነገር የተደሰተና ድርጊታቸውንም የወደደው ይመስላል። ያም ሆኖ ይህ ለሕይወታቸው ሙሉ ዋስትና የሚሰጥ አይደለም። ሰውየው መቼ እንደሚቆጣና አደጋ እንደሚያደርስባቸው ማንም ሊገምት አይችልም። እንዲህ እያሰላሰለ የተፈጠረበትን የቁጣ ስሜት በፈገግታ ለመሸፈን ሞከረና "ወጣት ነህ" በማለት ራስ ኢያሱን በተሰባበረ አማርኛ ተናገረው። መስፍኑ በአጸፋው ፈገግታ እየለገሰው ጭንቅላቱን ነቅንቆ "ሶዳ ያለን አይመስለኝም፣ ለአሜሪካኖቹም በረዶ ማግኘት አልችልም" ብሎ ፐርሴልን በፈገግታ ተመለከተው። ሜርካዶ የመስፍኑ ባህሪ አስገርሞታል። የ3000 ዓመት ሥርወ መንግሥት እየተገረሰሰ፣ ንጉሡ ለእስር ተዳርገውና በርካታ የንጉሣዊ ቤተሰቦች እየተገደሉ ባለበት ጊዜ ትሕትናን ተላብሶ መገኘቱ አድናቆት ውስጥ ከቶት ቆየ። መስፍኑ ሦስቱንም በመደዳ ተመለከተና "እዚህ የሞዓ አንበሳ ኃይል ድረስ የመጣችሁት ለምንድን ነው?" ብሎ ጠየቃቸው። ሜርካዶ ያለበት አገር ኦሪታዊት እንደሆነች አበጥሮ ያውቃል። ስለዚህም በእንዲህ ያለ አጋጣሚ ብሉይ ኪዳንን መጥቀስ አስፈላጊ እንደሆነም ተረድቷል። በዚህም ሳቢያም "እናም አምላክ ከመስፍን ኢያሱ ጋር ነው፣ ስለዚህም ስምና ዝናው በመላው አገሪቱ እያስተጋባ ይገኛል" ብሎ ኦሪታዊ ጥቅስ ተናገረ። ቪቪያንም "ኢትዮጵያዊ ኢትዮጵያዊነቱን ነብርም ዥንጉርጉርነቱን ሊለውጥ ይቻለዋልን?" በማለት ተጨማሪ የብሉይ ኪዳን አስረጅ ጠቀሰች። ሜርካዶ አሁንም ድርጊቷ ጋጠ ወጥ ስለሆነበት አፈጠጠባትና መልሶ በይቅርታ ስሜት መስፍኑን እያየ "ቪቪያን" ብሎ ተጣራ። "ትንቢተ ኤርምያስ እኮ ነው ሄንሪ" ብላ ከተናገረች በኋላ ሁሉንም ተመለከተችና "ጥሩ ጥቅስ አይደለም እንዴ?" ስትል ጥያቄ አቀረበችለት። ራስ ኢያሱ ሲመለከታት ቆይቶ "እኔ ጥቁር ነኝ፣ ነገር ግን ውብ ነኝ" ብሎ ሲያበቃ መልሶ በትኩረት ያስተውላት ጀመረ። ቪቪያን እየሳቀች "በጣም የወደድኩት አባባል ነው" አለችው። መስፍኑ መጠጫውን ከፍ አድርጎ አንስቶ "እንኳን ደህና መጣችሁ" ሲላቸው ሁሉም እንደሱ ዋንጫቸውን አነሱ። ሜርካዶም "ለንጉሱ" ሲል መልካም ምኞት መግለጫ ሐሳብ አስተላለፈ። ቀጥለው ሁሉም ከየዋንጫቸው ተጎነጩ። መስፍኑ ከዚያ በኋላ ቃል የሚወጣው አልሆነም። ሜርካዶ ይህንን ሲታዘብ "ቀድሞ በ1928 ዓመተ ምህረት ጣሊያን ይችን አገር ስትወር እዚህ ስለነበርኩ ከንጉሠ ነገሥቱ ጋር ለመገናኘት ችዬ ነበር። በጊዜው በገጠመኝ ዕድል ትልቅ ኩራት ተሰምቶኛል። በኋላም ንጉሠ ነገሥቱ እንግሊዝ በስደት ላይ ሳሉ አግኝቻቸዋለሁ። እሳቸውን በተመለከተ ዘገባ በማቅረቤም ታላቅ ኩራት ነው የሚሰማኝ" አለ። ራስ ኢያሱ ይህንን ሲሰማ ለጥቂት ጊዜ በገረሜታ ሄንሪ ሜርካዶን ሲመለከት ቆይቶ "ሜርካዶ፣ ሲመለከቱ ያን ያህል ያረጀ አትመስልም" አለው። "አመሰግናለሁ። ነገር ግን ያን ያህል ዕድሜ ያሳለፍኩ አዛውንት መሆኔን ላረጋግጥልህ እፈልጋለሁ" አለው። መስፍኑ የሜርካዶን ምላሽ ከሰማ በኋላ ሁሉንም አፈራርቆ እየተመለከተ "ምን እንዳደርግላችሁ ትፈልጋላችሁ?" ብሎ ጠየቃቸው። አሁንም ምላሽ ለመስጠት የቀደመው ሜርካዶ ነው።
ከአዲስ አበባ ተነስተን ወደዚህ የመጣነው የአንተንና የሰራዊትን ሁኔታ ለመቃኘት ነው። ነገር ግን እዚህ እስክንደርስ ድረስ ብዙ መከራ ነው የገጠመን። በተለይም ገጠሩን የተቆጣጠሩ ሽፍታዎች ከፍተኛ ችግር ፈጥረውብን ነበር። በዚያ ላይ ራሱ ጦርነቱ የተመሰቃቀለና የተምታታ ሆኖ ስለጠበቀን ስንሰቃይ ነው የከረምነው። ስለዚህ አንተ የይለፍ ፈቃድ እንድትሰጠንና ወደ መጣንበት በሰላም እንድንመለስ እንድትተባበረን እንፈልጋለን። እዚያ ከደረስን በአግባቡ ዘገባችንን ማቅረብ እንችላለን በማለት ማብራሪያ ሰጠው። ራስ ኢያሱ ሜርካዶ፣ እባክህ ሞኝ አድርገህ አትመልከተኝ። እናንተ እዚህ የመጣችሁት የመንግስት የጦር ኃይሎችን ማግኘት ስላልቻላችሁ እንደሆነ አውቃለሁ። እኔ የትም ሊያደርሳችሁ የሚችል የይለፍ ፍቃድ ልሰጣችሁ አልችልም። ከዚህ ድንኳን ውጪ የማዘዝበት ምንም ስልጣን የለኝም። ሰራዊት የከፋ ሽንፈት ደርሶበታል። ሽፍታዎቹ ካልቀደሟቸው በማንኛውም ደቂቃ የመንግስት ወታደሮች እጄን እንድሰጥ ሊጠይቁ ወይም ጥቃት ሊከፍቱብኝ ይችላሉ። ሁላችንም እዚህ ያለነው በተበደርናት ሽርፍራፊ ሰዓት ነው ብሎ ተናገረው። ሜርካዶ በሐዘኔታ እየተመለከተው አሃ ገባኝ፣ ይሄ ደግሞ ሁላችንንም ሌላ አጣብቂኝ ውስጥ የሚከተን መጥፎ ዜና ነው አለው። መስፍኑም ስለሱ በጣም አዝናለሁ አለ። ፐርሴል ይህንን ሲሰማ ጣልቃ ገብቶ ከእኛ በከፋ ችግር ውስጥ እንደወደቅክ ይገባናል። ያም ሆኖ ጥቂት ኃይል አሰማርተህልን ከዚህ እንድንወጣ ብታግዘን የሰራዊትህን ብርታትና ጀግንነት ለመዘገብ እንችላለን አለ። መስፍኑ የፐርሴልን ማብራሪያ አቋርጦ ወደ መንግስት ወታደሮች እንዴት ልትደርሱ እንደምትችሉ ማድረግ የምችለው ነገር ካለ አያለሁ። እዚያ ከደረሳችሁ የሄሊኮፕተር ወይም ኮንቮይ ተሽከርካሪ ስለማታጡ አዲስ አበባ በሰላም ልትመለሱ ትችላላችሁ። እዚህ እንድትቀሩና እንድትሞቱ ፈጽሞ አልሻም ሲል በተዝናና ሁኔታ ውስጥ ሆኖ አቋሙን ገለጸላቸውና መልሶ ስለ ንጉሳችን የምታውቁት አዲስ ነገር ይኖር ይሆን ብሎ ጠየቃቸው። ሜርካዶ እስካሁን ደህና ናቸው። ወታደራዊ ጁንታ ወዲያና ወዲህ እያንከራተታቸው ቢሆንም እስካሁን በጥሩ ጤንነት ላይ እንደሚገኙ ባለፈው ሳምንት ያሉበት ድረስ የሄደ የጋዜጠኞች ቡድን አረጋግጧል ብሎ መልስ ሰጠው። ጥሩ ብሎ መስፍኑ ከውስጡ ተጎነጨና እዚህ ኮሎኔል ሰር ኤድመንድ ጋን የተባለ እንግሊዛዊ ሰው ይገኛል። ስለ እሱ ሰምታችሁ ይሆን አላቸው። ሜርካዶ በአዎንታ አንገቱን እየነቀነቀ አዎ ሰምቼ አውቃለሁ ብሎ መልስ ሰጠ። የእኔ ወታደራዊ አማካሪ ነው። አሁን የተሻለ መስመር ለመፈለግ ወጣ ብሏል። ምንም አይነት አማራጭ እንደሌለን ባስረዳውም ሊቀበለኝ ባለመቻሉ ለቅኝት ወጥቷል ብሎ መስፍኑ ጭንቅላቱን ነቀነቀና እንግሊዛውያን አንዳንድ ጊዜ ባህሪያቸው ወጣ ያለ ነው አላቸው። ፐርሴል መጠጫውን አነሳና ለዚህ ገለጻ መጠጣት አለብኝ አለው። አሁን በስራ ተጣቧል። ሲመለስ እናንተ ከሰራዊት ጋር እንድትቀላቀሉ ማድረግ የምችለው ነገር ካለ እሱ ጋር እመካከራለሁ አላቸው። ሜርካዶ ራስ ስለ ቀናነትህ አመሰግናለሁ ብሎ ተናገረ። ሜርካዶ የመስፍኑን ማብራሪያ ሲሰማ የቆየ ምሬቱ መልሶ ተቀሰቀሰ። የስፔን የእርስ በርስ ጦርነት የተደገመ መሰለው። የአራዳም ተራራ መልሶ ፊቱ ድቅን አለና የኢትዮጵያዊው የጦር አበጋዝ አሳዛኝ ፍጻሜ ታወሰው። ቲቤትንም ከዳላይ ላማ ጋር አጣምሮ አሰባት። እንደዚያ ያሉ በአሳዛኝ ፍጻሜ የተሞሉ ታሪኮች ያረፈበት ተራራ ድረስ መጥተው ዳግመኛ ሲያገኙት ተሰማው። በመጨረሻው ሰዓት ከሁሉ ተለይቶና ተነጥሎ ሲያንቀላፋ እጁን እያውለበለበ የመልካም መንገድ መልካም ምኞት ሲያቀርብለት የተመለከተው ጀግና ሰው ትዝ አለው። ነገር ግን ከእንቅልፉ ሲነቃ ራሱን ያገኘው ከደነበሸ የአሜሪካን ወታደር ጋርና ከበርካታ የፎቶ ማንሻ ካሜራ ተጣምሮ በርሊን ከተማ ላይ ነበር። ይሄ የሆነው በ1938 ዓመተ ምህረት ነው። በዚህ የተነሳ ለብቻው በመተኛት ዳግመኛ ስህተት ላለመፍጠር ምሎ ተገዝቷል። ይህንን ሲያስብ እፎይታ ተሰማውና ሁሉም ጥሩ ይሆናል አለ። እና ደግሞ ከዚህ ከወጣችሁ በጣሊያን ወረራ ጊዜ እንዳደረጋችሁት ስለ ንጉሠ ነገሥቱና ሰራዊታቸው ጥሩ ታሪክ ጻፉ አለ ራስ ኢያሱ። ያልከውን እፈጽማለሁ ሲል ሜርካዶ ምላሽ ሰጠ። ፐርሴል ጥሩ ብሎ መስፍኑ ከተቀመጠበት ተነሳ። አሁን ስራ ስላለብኝ ልለያችሁ ነው አላቸው። ፐርሴል፣ ሜርካዶና ቪቪያን ከመቀመጫቸው ተነስተው በክብር አሰናበቱት። መስፍኑ ድንኳኑን ለመልቀቅ ወደ ውጭ እየተራመደ ሳለ መስፍን ኢያሱ ብላ ቪቪያን ተጣራች። ራስ ኢያሱ በዝግታ ፊቱን መልሶ አቤት ብሎ ምላሽ ሲሰጣት፣ ስለ መስፍን ቴዎድሮስ ታውቃለህ አይደል? ጣሊያኖችን ከዚህ በጥቂት ቀናት የእግር ጉዞ በሚደረስበት ደን ውስጥ በጀግንነት የተዋጋ ሰው ነው አለችው። ቴዎድሮስ አጎቴ ነበር። በ1929 ዓ.ም. ከጣሊያኖች ጋር ሲዋጋ ከናጋሮቹ ተሰውቷል። በዚያው ቦታ አሁንም ቴዎድሮስ የሚባል ሌላ ያክስቴ ልጅ እየተዋጋ ይገኛል። ቦታው በኮንክሪትና አለት የታጠረ ስለሆነ ለውጊያ ያመቻል። ግን ለምን ጠየቅሽኝ? አላት። እኔም እዚያ ጦርነት እንዳለ ሰምቻለሁ። አንተ ግን ታውቃለህ ብዬ ስላልገመትኩ በነገርከኝ ተገርሜያለሁ አለች። በፍጹም ምንም ነገር አልሰማሁም። ሌላው ቀርቶ አሁን ደኑ በማን ቁጥጥር ስር እንደሆነ አላውቅም። ለምን ጠየቅሽኝ? ሲል መልሶ ጠየቃት። ምናልባት ጦርነቱ ካበቃ እዚያ ለጊዜው መጠለያ ልናገኝ እንችል እንደሆነ ብዬ ነው አለች። ይቅርታ የምታገኙ አይመስለኝም ብሎ መስፍኑ መራመድ ሲጀምር ቪቪያን ዳግመኛ መስፍን ኢያሱ ብላ ጠራችው። ራስ ኢያሱ መሰላቸቱን ለማሳየት በረጅሙ እየተነፈሰ ፊቱን አዞረና አቤት እመቤት አላት። እዚያው አካባቢ ገዳም ይገኛል። እዚያ ለመሄድም አስበናል። በጥቁር ድንጋይ የተገነባ ገዳም ነው። አንተም እንደዛ አይነት ስፍራ የለም ብሎ መስፍኑ አቋረጣትና ካስፈለገሽ ከጥቂት ደቂቃ በኋላ ሰር ኤድመንድ ስለሚገናኛችሁ ልትጠይቂው ትችያለሽ ብሎ ፊቱን አዞረና በፍጥነት እየተራመደ ትቷቸው ወጣ። ፐርሴል በድንጋጤ አንገቱን ያረጠበውን ላብ እየጠረገ አንቺ ውሻ ነሽ፣ ነገር ግን ጥሩ ጥያቄ ነው የጠየቅሽው አለ። ሜርካዶ ወንበሩ ላይ እየተቀመጠ ቪቪያንን ሰውየው በሽፍታዎቹ አደጋና በወታደሮቹ ጥቃት ተጨንቆ እያየሽው በማይገባ ጥያቄ ናዳ ሳታበሳጨው አልቀረሽም። በእውነት የሰው ስሜት አይገባሽም አላት። ቪቪያን ከውስኪው እየቀዳች ያለነው አዲስ አበባ ሂልተን እንዳልሆነ ታውቃለህ ሄንሪ፣ ቢያንስ የሰውየው ዕድል ለእኛ ቢረዳን ምን አለበት ብላ መለሰችለት። በእርግጥ ትክክል ነሽ፣ ነገር ግን ብዙ ዕድል አለን ብዬ አስባለሁ አላት። ፐርሴልም ወደ መቀመጫው ተመልሶ ከጠርሙሱ ውስኪ ወደ መጠጫው እያንቆረቆረ ቢያንስ አሁን በደኑ ውስጥ ወታደራዊ ካምፕ መኖሩን አረጋግጠናል አለ። ሦስቱ በድንኳኑ ውስጥ ሆነው ሐሳብ እየተለዋወጡ ሳለ ከውጭ በኩል አስገራሚና ወታደራዊ አለመግባባት የተፈጠረ መሆኑን የሚያረጋግጥ ድምፅ ሰሙ። እርስ በርስ አለመግባባት መፈጠሩንና አንዱ አካል አለመግባባቱን በመሳሪያው እልባት እንደሰጠው እርግጠኛ ሆኑ። ካሉበት ሆነው በዙሪያው ያሉ ድንኳኖች ሁሉ በወታደሮቹ ረብሻና ግጭት እየታመሱ እንደሆነም ተገነዘቡ። ያም ሆኖ የሞዓ አንበሳ አርማ የተሰቀለበትና እነሱ የተቀመጡበት ድንኳን ለጥቂት ጊዜም ቢሆን በነውጡ እንደማይመታ አስበው የውጭውን ሁኔታ በጆሯቸው ይከታተሉ ጀመረ። በዚህ ምክንያት ውስኪ እየጠጡ ካረፉበት አካባቢ ሳይንቀሳቀሱ የደህንነታቸው ሁኔታ ስጋት ላይ እየወደቀ እንደሆነ በመገንዘባቸው ውስጣቸው ሰላም ጠፋ። ፐርሴል ለሜርካዶ ሄንሪ ትክክል ነህ፣ ታሪኩ የሚገኘው እዚህ ነው፣ ወጥተን የታሪኩ አካል መሆን አለብን አለው። ያም ሆኖ ሜርካዶ ምላሽ የሚሰጠው አልሆነም። ቪቪያን ጥቂት ፎቶግራፍ ማንሳት እፈልጋለሁ አለች። ፐርሴል ግድግዳው ላይ የተሰቀለ የቀስት ማስወንጨፊያ እያመላከተው ሄንሪ ያንን አንሳና አንግተው አለው። ያም ሆኖ አሁንም ሜርካዶ መልስ ሊሰጠው አልቻለም። ፐርሴል ቀጠለና ቪቪያንን አንቺ ከዚህ መውጣት የለብሽም አላት። ፐርሴል ተጨማሪ የጦር መሳሪያ በድንኳን ውስጥ ለመፈለግ መንቀሳቀስ ሲጀምር ሜርካዶ የትዕዛዝ ድምፀት በተሞላበት አንደበት ፍራንክ፣ አንድም አይነት የጦር መሳሪያ መታጠቅ አንችልም፣ እኛ እኮ ጋዜጠኞች ነን አለው። ሁሉም እኮ ታጥቀዋል ሲል ፐርሴል መለሰለት። ቁም ነገሩ እሱ ነው። እዚህ ሳለን በፍጹም መተኮስ አንችልም። ይሄ እኮ የአሜሪካኖቹ የጀብደኝነት ወይም የህንድ ፊልም አይደለም በማለት ሜርካዶ ተናገረ። ፐርሴል ለአፍታ አሰላሰለና በመስመራችን ሁሉ የዕድል መሰናክሎችን ከሞት አደጋ በተሻለ እንዴት ልናስወግድ እንደምንችል እያሰብኩ ነው ብሎ ተናገረ። ሜርካዶ የሰማው አልተስማማውም። ፍራንክ በቀቢጸ ተስፋ ተሞልተሃል። እስኪ ምን ለማድረግ ነው የምትፈልገው ሲል ጠየቀው። ፐርሴል ጥቂት አሰላሰለና የቀረን አንድ አማራጭ ብቻ ነው አለው። እሺ እሱ ምንድን ነው? ተጨማሪ ዙር ብሎ የውስኪ ጠርሙሱን በሶስቱም መጠጫ ላይ እያንጠፈጠፈ እነዚህ ቀስቶች ተጨማሪ ውስኪ ቢያፈሱልን እንዴት ጥሩ ነበር አለ። አረማዊ አትሁን ብሎ ሜርካዶ ተቆጣው። ፐርሴል ከቀስቶቹ መካከል አንዱን አንስቶ አመጣና ጠረጴዛው አጠገብ አስቀምጦ ወደ ድንኳኑ እየቀረበ ያለውን የኮቴ ድምፅ በጥንቃቄ መስማት ጀመረ። ፐርሴል እየቀረባቸው ያለው ኮሎኔል ጋን ወይም መስፍኑ አሊያም ሽፍታዎቹ ይሁኑ እርግጠኛ አይደለም። እንደ ዕድል ሆኖ የወታደር መለዮ ያደረገ የመንግስት ወታደር ሲቀርባቸው ተመለከቱ። ሜርካዶ ለወታደሩ እጁን አውለበለበለትና የፕሬስ መታወቂያና የይለፍ ፈቃዱን አውጥቶ እያሳየው በአማርኛ ቋንቋ "ከመስፍኑ እኛን ለማስጣል በመምጣትህ እናመሰግናለን" አለው። በዚያው ቅጽበት ከውጭ በኩል ሲሰማ የቆየው ሰጣ ገባና ግጭት አቁሞ ስፍራው በጸጥታ ተሞላ። ቪቪያን ይህንን ስትረዳ "አሁን ብቻችንን እንደቀረን አስባለሁ" አለች። የድንኳኑ መግቢያ ሲከፈት ፐርሴል "ከዚህ በኋላ ምንም የምንጠብቀው ነገር የለም" ብሎ እጁን የቀስት ማስወንጨፊያውን ወዳስቀመጠበት ወለል ዘረጋ። እሺ ክቡራትና ክቡራን የአብራሪ ቲዩብ ቤተሰቦች፣ አቫንቲ ወደ ጥቁር ገዳም መጽሐፍ ትረካ ክፍል 8 ይህንን ይመስል ነበረ። እንግዲህ ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe አድርጉ። እንዲሁም ደግሞ በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቷን ተጫኑ። ይህንን ታሪክ እስከ መጨረሻው ድረስ ተከታትላችሁ በትረካው ላይ ያላችሁን አስተያየትና ሀሳብ በ comment መስጫው ላይ አስቀምጡልን። ትረካውን ስለተከታተላችሁን ከልብ እናመሰግናለን። አብራሩ አማረ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን። ቸር ሰንብቱ።